በደንብ ልብ ብለነው ከሆነ ከየትኛውም ትምህርት ቤት ከተማርነው በበለጠ ቤታችን ውስጥ ከወላጆቻችን፣ ከቤተሰቡ አባልና ቤታችን ውስጥ የምንማረው እጅግ በጣም የላቀ ነው። For that matter የመጀመሪያው ትምህርት ቤታችን ቤታችን ነው። የመጀመሪያዎቹ መምህራችን ወላጆቻችን ናቸው ማለት እንችላለን። ይህንን ምን ያህሎቻችን ወላጆች ልብ ብለነው ከሆነ አላውቅም። ምናልባት እኛ ትምህርትን የሰጠነው ለሆነ ተቋም፣ ለሆነ ትምህርት ቤት የመጀመሪያ ደረጃ ወይም የሁለተኛ፣ ለኮሌጅ ወይም ለዩኒቨርሲቲ formal የሆነውን education ብቻ ነው እንደ ትምህርት የምንመለከተው። ነገር ግን ከዛ በበለጠ አንድ ሕፃን ከተወለደበት ጊዜ ጀምሮ ገና በነጭ ወረቀት መልኩ መጥቶ በንጹህ አእምሮ እያንዳንዷን የምንናገራትን፣ የምናደርጋትን፣ የምናወራትን፣ የምናሳያትን ሁሉ act እንዳለች copy and paste አድርጎ ማንነቱን፣ በተለይ አእምሮዊ ማንነቱን የሚገነባው ገና በሕፃንነቱ ከኛ ቤት ባልወጣበት ከ3 እስከ 5 ዓመት ባለው ጊዜ ውስጥ ነው። አሁን እዚህ ላይ ስለዚህ እንደ ወላጅ ልብ ልንለው የሚገባ ነገር እኛ የልጆቻችን ወይም በዙሪያችን ያሉ የምናሳድጋቸው ልጆች የመጀመሪያ በህይወት በጣም ወሳኝ መምህር እንደሆን ማወቅ ይኖርብናል። ቤታችንም እንደዚሁ፣ ቤታችንም የመጀመሪያው እና ወሳኙ ትምህርት ቤት መሆኑን በጥንቃቄ ልብ ልንለው ይገባል። ለምንድን ነው ይህንን ልብ ያልንለት ወይም ደግሞ እኛ ለልጆቻችን ወይም በዙሪያችን ላሉ ልጆች የመጀመሪያዎቹና በህይወት በጣም ወሳኝ የሆን መምህር እንደሆን በተረዳንለት ጊዜ ጀምሮ አንድ መምህር ትምህርት ቤት ውስጥ በመደበኛው የመማር ማስተማር ሂደት ልጆቹ ወይም ተማሪዎቹ ፊት ሲቀርብ የሚያደርገውን አይነት ጥንቃቄ እኛም ማድረግ እንዳለብን ይገባናል ማለት ነው። Unfortunately ብዙ ወላጆች ራሴን ጨምሮ በዛ ልክ አንመለከተውም ጉዳዩ። Just ልጆቻችን እንዲሁ ከኛ ጋር ስለተወለዱና ከኛ ጋር ስለኖሩ እግረ መንገዳቸውን እኛን እያዩ የሚማሩትን ነገር እንደ ተራና እንደ ቀላል ነገር እናየዋለን። So that የምንናገራቸውን ነገሮች ከእነሱ ፊት አንመርጥም። የምንከፍተውን የ social media አንመርጥም። የምናሳየውን act አንመርጥም። ነገር ግን ልጆቹ በዛ እኛ በምናደርገው፣ እኛ ለእኛ ህይወታችን ለሆነው በምናደርገው መንገድ እግረ መንገዳቸውን እነሱ እያንዳንዷን ነገር ያለምንም ማሻሻል እንዳለችና እንደወረደች ከኛ እየተማሩ ነው። በመሰረቱ ትምህርት ማለት የግዴታ ሀሁ ABCD 1 2 3 እያለ እየተባለ የሚሰጥ የመደበኛ ትምህርት ብቻ አይደለም። እንዲያውም እሱ ምናልባት academics አንድ የእውቀት አንድ ከህይወታችን እንግዲህ ሰባት፣ በአማካይ ሰባት ወሳኝ የሆኑ የህይወት ዘርፎች አሉ። የመንፈሳዊ ህይወት አለ፣ የጤና የህይወት ዘርፍ አለ፣ የእውቀት ህይወት አለ፣ የገቢ ህይወት አለ፣ የቤተሰብ ህይወት አለ፣ የማህበራዊ ግንኙነት ህይወት አለ፣ ራዕይ ወይም ዓላማ አለ፣ ወይም ህልም ልትሉ ትችላላችሁ አለ። እነዚህ በሰባቱ የህይወት ዘርፎች በሙሉ የሚያገኙበት ብቸኛው ትምህርት ቤት ቤታቸው ነው። እነዚህንም በተጨባጭ በእያንዳንዷ ቀን የሚያስተምረው ብቸኛው መምህር ቤት ውስጥ ያለ ወላጅ እና የቤተሰቡ አባል ናቸው። ምናልባት ትምህርት ቤት ሄደው የሚማሩት ስለዚህ ከዚህ ውስጥ የእውቀትን አንድ part ብቻ ነው ማለት ነው። በእርግጥ ሌሎችንም የመምህሩን aspect የሚወስዱት ነገር እንዳለ ሆኖ ግን በዋናነት ቤት ውስጥ የሚማሩት ህፃናት የሚማሩት ትምህርት ከመደበኛው ትምህርት ልዩ የሚያደርገው ሁሉን አቀፍ የሆነ ሰባቱን የህይወት ዘርፎች ያካተተ ተጨባጭና በህይወት immediate ሊተገበር የሚችል እውቀት ነው የሚማሩ ማለት ነው። ይህንን ልብ ያልን እንደሆነ በልጆቻችን ፊት በዘፈቀደ አናወራም። በልጆቻችን ፊት በዘፈቀደ ያገኘነውን social media አንከፍትም። በልጆቻችን ፊት በዘፈቀደ ያገኘውን የቴሌቪዥን ቻናል አንመለከትም ማለት ነው። ጥንቃቄ ማድረግ ይኖርብናል። ምክንያቱም ከኛ በተለየ ህፃናት በተለይ እስከ 5 ዓመታቸው subconscious ስለሆኑ፣ ማለትም ድብቁ አእምሯቸው ስለሆነ function የሚሰጥ እና ንቁ አእምሮ ገና ስላልዳበረ ወይም develop ስላልሆነ ያዩትን የሰሙትን ማንኛውም ነገር በዙሪያቸው ያለውን ነገር በሙሉ ያለምንም ማሻሻል ያለምንም ማጣራት እንዳለ ወስደው በድብቁ አእምሯቸው ፕሮግራም አድርገው በሕይወታቸው በሙሉ በዚህ ምድር ላይ ሲኖሩ ያንን እያወጡ እየመነዘሩ ስለሚጠቀሙት ማለት ነው። በዛ ልክ ማሰብ ይኖርብናል። ምናልባት የኛ የትልቆች የሆነ መረጃ አይተን maybe በጣም ለረጅም ጊዜ exposed ካልሆን በስተቀር ወይም ደግሞ በተደጋጋሚ ካላየነው በስተቀር አንዴ ሁለቴ አይተነው ያየነው ሁሉ ላንቀበል ይችላል። ለምን? ንቁ አእምሮ ይህ ይጠቅማል፣ ይህ ይጎዳል፣ ይህ እውነት ነው፣ ይህ ሐሰት ነው ብሎ በማጣራት የማይሆኑ መረጃዎችን ወደኋላ በመጣል ስለሚተባበረን ማለት ነው። በህፃናት case ግን ቅድም እንደገለጽኩት እንደዚህ አይደለም። ንቁ አእምሯቸው በተለይ እስከ 5 ዓመታቸው ንቁ አእምሯቸው ገና በደንብ matured ስላልሆነ፣ አገልግሎትም ስላልጀመረ፣ በድብቁ አእምሯቸው ስለሆነ የሚሰሩ እያንዳንዱን ነገር ድብቁ አእምሮ ደግሞ ያየውን፣ የተመለከተውን፣ የሰማውን ነገር በሙሉ ወስዶ ወደ ውስጡ አስገብቶ ፕሮግራም ስለሚያደርግ በዛ ደረጃ ስለሆኑ በህፃናት ፊት ለፊት እንደ አንድ መምህር፣ ልብ በሉ፣ እንደ አንድ የመጀመሪያ የልጆቻችን ወይም በዙሪያችን ያሉ የህፃናት መምህር እንደመሆናችን የምንናገራቸውን፣ የምናሳያቸውን ስሜቶች፣ የምንከታተላቸውን social media ዎች፣ የምንናገራቸውን ቃላት፣ ብቻ ሁለንተናችንን ተጠንቅቀን ለልጆች በሚመጥን መልኩ መሆን አለበት። Even በጣም አስገራሚው ነገር በኢትዮጵያ context እናትና አባት በሆነ ምክንያት ሲጋጩ እርስ በርሳቸው ያለምንም መሸማቀቅ በልጆቻቸው ፊት ቃላት እላፊ ሊነጋገሩ ይችላሉ። በጣም አጸያፊና ለልጆች ሕሊና የማይመጥን የቃላት ምልልስ ይከሰታል። በጣም ሲከፋም እርስ በርስ መዘላለፍና ከከፋም ደግሞ ምናልባት መደባደብ ሁሉ ይኖራል። አስቡት ይሄ ማለት ምን ማለት እንደሆነ። So አሁን በዚህ ፕሮግራም ልል የፈለግኩት ነገር እኛ ወላጆች ወይም የአንድ የሆነ ቤተሰብ አባል በዙሪያችን ላሉ ለልጆቻችን፣ ለህፃናት ልጆቻችንና ለምናሳድጋቸው ልጆች የመጀመሪያዎቹ መምህር መሆናችን በጥንቃቄ ከግምት አስገብተን ያንን አንድ መምህር በክፍል ውስጥ ሲያስተምር ለተማሪዎቹ ማድረግ ያለበትን አይነት ጥንቃቄ እና ከዛም በላይ በልጆቻችን ፊት ጥንቃቄ ልናደርግ ይገባል ማለት ነው። አለበለዚያ አሁን የሚታየው ከፍተኛ የሆነ የመጪ generation ወይም የመጪ ትውልድ የስብዕና መሻፈር በእኛ እንዝላልነት እየመጣ ይመስለኛል። ለምን? ወይ ስልኮቻችን እንሰጣቸዋለን። ከዛ ስልኮቻችን ውስጥ ገብተው ያለ የሌለ መረጃ ይመለከታሉ። የቴሌቪዥን ቻናል የሚመጥናቸውን የማይመጥናቸውን እንከፍታለን። ያን consume እያደረጉ ቅድም እንደተናገርኩት unconscious ስለሆኑ ወደ ውስጣቸው ያለምንም ማጣራት ያስገቡታል። ልክ ያን እንደ እውነት ይቀበሉታል። ልክ እነዛ ልጆች አድገው ህይወታቸውን የራሳቸውን ህይወትና በራሳቸው መንገድ መሄድ ሲጀምሩ መሰረታቸው ለሚያዩት ነገር ሁሉ፣ ለሚሰሙት ነገር ሁሉ፣ በህይወታቸው ለመወሰን፣ በህይወታቸው ለመምረጥ፣ ማንኛውንም ነገር ለማድረግ የማጣቀሻ መቃናቸው የሚሆነው ያኔ በህፃንነታቸው በዙሪያቸው የነበረው ሰው ሲያደርግ የነበረው፣ ሲናገር የነበረው፣ ሲያሳይ የነበረው ስሜት፣ ሲከታተል የነበረው social media ከልጆች ጋር ባሳደረው ተጽዕኖ መሰረት ይሆናል ማለት ነው። So እንደ ወላጅ ወይም ደግሞ በህፃናት ዙሪያ እንዳለ ሰው አንድ የትምህርት ቤት መምህር ለተማሪዎቹ እንደሚጠነቀቀው እና ከዛም በላይ መጠንቀቅ ይኖርብናል ለማለት ነው። ቻው።